አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻይ ምኔስ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ጤናችሁ አፍያችሁ ከይር ነው ወይ? አማን ነው ወይ? እኔ ከእናንተ ሀሳብ ናፍቆት በስተቀር በጣም ደህና ነኝ፣ ሰላም ነኝ። አልሐምዱሊላሂ ረብል ዓለሚን። አልሐምዱሊላህ፣ ለአላህ ሽኩር ይገባው። የዚህ ያደረሰን አላህ አልሐምዱሊላህ። መጨረሻችን አላህ ያሳምርልን ኢንሻአላህ በአላህ ፍቃድ ማለት ነው። ለሀገራችን ሰላም፣ ለአፍያችን ሰላም፣ ለጤናችን ሰላም፣ ለጸሎታችን ሰላም፣ ለኢማናችን ሰላም፣ አንድነት፣ ፍቅር በኢትዮጵያ ምድር አላህ ያርግልን ኢንሻአላህ። ይሆናል፣ ማይሆን ነገር የለም። ወደፊት መጓዝ ነው፣ ወደ ታች ዝቅ ማድረግ አይደለም። ወደፊት መጓዝ፣ ወደፊት መሄድ ነው። አንድነት፣ ፍቅር መስበክ ነው። ሀገራችን አምሮባታል። ሀገራችን አላህ ሰላም አላህ ያርግልን ኢንሻአላህ። የዚህ አመት ደግሞ ኢንሻአላህ በአላህ ፍቃድ ሁሉም ተሰባስቦ ሁሉም አንድነት ፈጥሮ በአንድ የሚቆምበት ዘመን አላህ ያርግልን፣ አላህ ይጠብቀን ማለት ነው። ዛሬ የመጣሁበት ርዕስ ጥሩ ምርጥ ርዕስ ነው። Like እያረጋችሁ share እያረጋችሁ ወደ ቻዩ ምኔስ ተቀላቀሉ ማለት ነው። እሺ ርዕሴ ልንገራችሁ። አንድ ሰው ትዳር ሲይዝ ምን ምን ያስፈልገዋል? ምንስ መሆን ያለበት? ትዳር ውስጥ በምን አይነት መያዝ አለበት? ሞትና ትዳር አይቀርም። በተለይ የመዳም ቅመሞች፣ የመዳም ቅመሞች፣ የመዳም ቅመሞች፣ የኔ ቢጤዎች፣ የመዳም ቅመሞች፣ የሰው ልጅ ሂዶ ሂዶ ሞት አይቀርለትም። አንድ ሁለተኛ ትዳር አይቀርለትም። ያለ ሰው ያው መቼም ትዳር ሳይዝ፣ ዘር ሳያፈራ፣ ሳይኖር፣ ሳይበላ፣ ሳይጠጣ አይኖርም። በዛ መሀል ደግሞ ትዳር ውስጥ ስትገቡ ብዙ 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 መታቃችሁ ነገር አለ። ብዙ መታቃችሁ ነገር መታቋቸው ነገር አሉ። ይሄ አማርኛ ደግሞ እምቢ አለ እኮ። ወይ ልትሄድ ነው? ኧረ ኧረ ዝም በል አቦ እንዴ!